አጫጭር የሀገር ውስጥና የውጭ መረጃዎቻችንን ነበር የተከታተላችሁት። በዝርዝር ወደምንመለከተው ጉዳይ ደግሞ እንለፍ። ገንዘብ ከባንክ ወደ ባንክ በኤሌክትሮኒክስ እንዲተላለፍ የሚረዳው ኢትስዊች ባለፈው በጀት ዓመት 38 ሚሊዮን ብር ያህል የገንዘብ ዝውውር እንዲካሄድ ማስቻሉን ገልጿል። ድርጅቱ የ10ኛ ዓመት ምስረታ በዓሉን ባከበረበት ወቅትም እንደገለጸው በ2013 የበጀት ዓመት ያከናወነው የገንዘብ ዝውውር ከባለፈው በጀት ዓመት አንጻር የ41% ጭማሪ እንዳለው አስታውቋል። ከዚህም በተጨማሪ ድርጅቱ በ2013 የበጀት ዓመትም ከ225 ሚሊዮን ብር በላይ የኤቲኤም የገንዘብ ዝውውር መከናወኑን የገለጸ ሲሆን በአጠቃላይ ገቢው ከታክስ በፊት 87.3 ሚሊዮን ብር መሆኑን ሰምተናል።
100% በላይ ማሳካት ችለናል። እንደ አጠቃላይ ደግሞ በሀገር ደረጃም ከያዝናቸው ከነበሩት ለምሳሌ በኤቲኤም የሚካሄዱ የ interoperability transaction ኖች ውስጥ በሀገር ደረጃ 225 ሚሊዮን ከሆነው ውስጥ ወደ 38 ሚሊዮኑ ደግሞ በኢትስዊች በኩል ወይም በ interoperable environment ኡ በኩል ያለፈ ነው። ይህ ማለት ደግሞ ወደ 17% በዚህ በኩል ያለፈ ነው ማለት ነው። እንዲሁም ደግሞ አዲስ የነበረውና ላለፈው ዓመት የፈጸምነው የ POS interoperability ወይም ተባባሪነት መፍጠር ነው።
በቀጣይም ድርጅቱ በኤቲኤም ላይ ሲሰጥ ከነበረው አገልግሎት በተጨማሪ በ POS ማሽኖችም አገልግሎት ለመስጠት እንዲሁም በባንኮች ኤቲኤም ዙሪያ የሚያጋጥሙ የሲስተም ችግሮችን ማወቅ የሚያስችል አሰራር በሁሉም ባንኮች እየዘረጋ መሆኑን ሰምተናል።